እናቲቱ በዚህ መልኩ እያነባች የኢትዮጵያን ሕዝብ ስታመሰግን ነበርና እውነት ልጆቿ አብርተውላት አይኖቿ አብርተው ብታይ ደስተኛ ነበርኩኝ። እኔም ፈጣሪ ያለው ነው ዋናው ነገር። በጣም ከባድ ሕክምና እንዳደረጉ እናቷቸው ወላጅ እናታቸው መግለጫ ሰጥታለች ማለት ነው። ኢትዮጵያኖች፣ ኤርትራኖች፣ ዓለም ዳርቻ ያላችሁ የሰው ደስታ የሰው ልጅ ሙሉ የሚያስደስታችሁ እግዚአብሔር ይስጣችሁ፣ በወጣ ይተካላችሁ እብያለሁ ማለት ነው። እኔም እናመሰግናለን። ለቤተሰቦች ሰላም ሰላም ብያለሁ። እንግዲህ ያው የሁለት የሶስት መንትያ ልጆች አይን ይበራል ብለው ብዙ ኢትዮጵያኖች የተረባረቡበት ኢትዮጵያዊነታቸውን ያሳዩቸው የኢትዮጵያን ልጆች እንግዲህ ፍቅርና አንድነትን ያሳያቸው ነበረ። ፈጣሪ ያላለ ሆኖ እንግዲህ ሌላ ሕክምና በደንብ ተደርጎላቸው እንደመጣ አይናቸው ደግሞ እንግዲህ እንደማይሰራ ተነግሯት እናቷ እያነባች የኢትዮጵያን ሕዝብ ስታመሰግን ነበርና እውነት አንዳንዴ እኛ ኢትዮጵያኖች ፍቅር ነን፣ አንዳንድ ኢትዮጵያኖች መልካሞች ነን። የኢትዮጵያን ሕዝብ በዛ አጋጣሚ ስታመሰግን ነበርና እውነት አንዳንዴ ኢትዮጵያዊነት ስንሆን እንለያለን። ማርያምን ነው የምላችሁ፣ ኢትዮጵያዊ ማለት እንዲህ ነው እንድንል ያደረጋችሁ የሰጣችሁ በዱአ በጸሎት ያገዛችኋት እውነት ይህንን እድል በማግኘታቸው ደስተኛ ነኝ። አይናቸውን ባይበራ ብላ እናቲቱ የተደሰተችበት ቀን ነበርና ማለት ነው። እውነት በጣም ደስ ይላል። የድሃ ልጅ ስታስደስቱን ነበራችሁ ኢትዮጵያኖች ነው። እውነት እኔም ደስተኛ ነን ሁላችንም። እንግዲህ የሰው ልጅ ያስባል፣ እግዚአብሔር ይፈጽማል። ሰው ቢያስብ እግዚአብሔር ካላለው አይሆንምና እውነት ብቻዬን እንዳልሆንኩ ነው የተሰማኝ ብላ ለሰይፉዬ መግለጫ ስትሰጥና እንዲሁም ብዙ ኢትዮጵያኖች ሲቀባበሏት የነበሩት ሲሆን በልጆቿ እውነት በጣም ደስተኛ ናት። እንግዲህ እግዚአብሔር ያመጣውን ለዚህ ሕዝብ ለየዋህ የኢትዮጵያን ሕዝብ መልካም ነገር ባመጣለት ደስ ባለኝ ብላ ስትል ነው የተሰማችው። አንዳንድ ራስ ወዳዶች፣ አንዳንድ ፈርሳሞች ደግሞ አይናቸው በርቷል እናቲቱ ናት የሰጠችው ብሎ አንዳንድ ኢትዮጵያኖች ደግሞ መግለጫ ሲሰጡ እና እንደገና በዛ አጋጣሚ ሆና ደግሞ እሷም ውሸት እንደሆነ የተናገረችበት ነበረ። በጣም አመሰግናለሁ ስላዳመጣችሁ።